የኤንዞ ማሬስካው ቸልሲ ከሲያን ዳይኮ ኤቨርተን ያደረጉት ጨዋታ በጠንካራ ፉክክር የተሞላ ነበር። 0-0 ተጠናቋል። የቸልሲ ደጋፊዎች ይህንን ነጥብ ይፈልጉታል። እንዴት ያገኙታል? እንግዲህ አስቸጋሪ የሚሆን ቢሆንም ነገር ግን በሁለቱም በኩል ተመጣጣኝ የሆነ ብቃቶች ታይተዋል። ኤቨርተን በፕሪሚየር ሊጉ ካሉ ጠንካራ ተከላካይ ካላቸው ቡድኖች ውስጥ አንዱ ነው። ቸልሲ ደግሞ በፕሪሚየር ሊጉ ካሉ ምርጥ አጥቂዎች ካሏቸው እና ብዙ ጎሎችን ካስቆጠሩ ቡድኖች ውስጥ አንዱ ነው። ጠንካራ ፉክክርን አድርገዋል ሁለቱም ቡድኖች በሚባል ደረጃ። ኤቨርተኖች በሁለተኛው አጋማሽ ጠንካራ ጠንካራ ሙከራዎችን አድርገው በሳንቼዝ እና በቶሲን አዲባዮ ተመልሷል። ቸልሲ የመጀመሪያው አጋማሽ ላይ በተለይ የመጀመሪያዎቹን 30 ደቂቃዎች ጠንክረው መጫወታቸውንና ነገር ግን ጎሎችን መቀየር አለመቻላቸው፣ በተለይ የኒኮላስ ጃክሰን ፖል የመለሰበት፣ ከግብ ጠባቂው የመለሰበት፣ ከዛ ውጭ ደግሞ ሌላም አንድ ኳስ chip አድርጋለሁ ብሎ በረኛው ግብ ጠባቂ የተሳሳተውን ስህተት እንደዚሁ ጥፋቶችን ሲያጠፋ ይታይ ነበር። እድሎችን ካልጨረስክ ደግሞ ይህ ፕሪሚየር ሊግ ነው፣ ይቀጣሃል ሲፈልግ ማለት ነው። በ second half ቸልሲዎች ብዙ እድሎችን በሳንቼዝ እና በቶሲን አዲባዮ ተከላክለው መውጣት ችለዋል። በአጠቃላይ ጨዋታውና ውጤቱ የሚገባ ነው ማለት ይቻላል። 0-0 ከጉዲሰን ፓርክ እንግዲህ አስቸጋሪ ቢሆንም ባለፈው ሳምንት አርሰናልን ነጥብ ያስጣሉት ኤቨርተኖች በዚህኛው ሳምንት ደግሞ ቸልሲን ማስጣል ችሏል። የዛሬ 2 ሳምንት በሚገርም ሁኔታ ማለት ነው፣ የባለፈው 2 ሳምንታቶች ውስጥ መርሲሳይድ ደርቢ ነበር። ያ ጨዋታ መራዘሙ ምን ያክል ለሊቨርፑል እንደጠቀመው ይህ ሁኔታ የሚያሳይ ነው የሚሆኑት። ኤቨርተኖች በየሳምንቱ ጠንካራ ቡድኖችን እየፈተኑ ሂደዋል። አርሰናልና ቸልሲን አስጥለዋል። ነገር ግን የሊቨርፑል ጨዋታ መራዘሙ የሚታወስ ነው። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር? ከዛ ውጭ ደግሞ በእናንተ እይታ ስለ ጨዋታው ምን ታስባላችሁ? Comment መስጫ box ላይ አሳውቁኝ። የሚጠበቀው ምንድን ነው? አዲሱ የተከላካዮች ጥምረት በቸልሲ ቤት ምን አይነት ሂደቶችን አምጥተዋል? ቸልሲ ይህንን እድል አመከነው ማለት እንችላለን? የቸልሲ አቻ ውጤት ምን ምልከታና ምን ነገሮችን ይዞ ይመጣል? ሳንቼዝ ያስቀረበት መንገድ፣ የመጀመሪያዎቹ ደቂቃዎች ጥሩ እድሎች፣ እነዚህ የሚጠበቁ ነው የሚሆኑት። ቸልሲ እድሎቹ አምልጠውታል ወይ ብላችሁ በዚህ ጨዋታ ብታስቡ ወይም ደግሞ ይህንን ጨዋታ ማሸነፍ ቢጠበቅበትና ለ2 ሰዓታትና ለ3 ሰዓታት እንኳን ሊቨርፑል ቢያሸንፍም ፕሪሚየር ሊጉን መሪ ሆኖ መፎካከር ቢችል ጥሩ የሚባል ነው። ነገር ግን የፕሪሚየር ሊጉ ደግሞ እውነታውን መጋፈጥ ያስፈልጋል። ምክንያቱም ይህ የቸልሲ ቡድን ገና ታዳጊ ስለሆነ ነገሮችን ማሻሻል ይጠበቅባቸዋል። በመጀመሪያ አጋማሽ ያገኟቸውን እድሎች ግን መጨረስ እና እንዲሁም ደግሞ ልምድ ያለው ነገር የሚፈልጉ ይመስላል። መሪ ቡድኑ ውስጥ የተሻለ የሆነ በአጥቂዎቹ በኩል መምራት የሚችል፣ ከወሳኝ ሁኔታዎች ማውጣት የሚችል ተጫዋች ያስፈልጋል የሚያስብል ነው። ነገር ግን የጉዲሰን ፓርክ ውስጥ በጣም አስጊ ስታዲየሞች ውስጥ አንዱ ነው። ምክንያቱም የሚከላከሉበት መንገድ የጉዲሰን ፓርክ እንግዲህ የኤቨርተኖች ተከላካዮችን ካያችሁ ጀራርድ ብሬኬ፣ ታርኮውስኪ፣ ሚኬሌንኮ እና ቀኝ መስመሩ ተከላካይ አሽሊ ያንግ፣ እነዚህ ሁሉ ልምድን ካላችሁ ለምሳሌ ታርኮውስኪም ሆነ አሽሊ ያንግ በእድሜያቸው ገፋ ያሉ ናቸው። ታዳጊዎቹን ደግሞ ብሬዝዌትንና ሚኬሌንኮን ብታዩ ሁለቱም ሌላ ሚናን የሚሰጡ ናቸው። በአጠቃላይ ጠንካራ ፉክክርን የታየበት ጨዋታ ነው ማለት ይቻላል። የኤንዞ ማሬስካ አዲስ አሰላለፍ በተከላካይ መስመሩ በኩል የሚጠበቅ ነበር። ያንን ደግሞ የተሻለ perform ሲያደርግ ታይቷል። ነገር ግን በማጥቃቱ በኩል ግን እንደጎዳው የሚያሳይ ነገሮች አሉ። ለምሳሌ በተከላካይ መስመሩ ላይ አንደኛ ያለ ኩኩሬላ ቸልሲን ማየት ራሱ አንዳንዴ አስቸጋሪ የሆነ ይመስላል። ኩኩሬላ ለዚህ የሚወቀስ ይሆናል። ከዚህ በፊት በሊቨርፑል ጨዋታ ላይ እንደዚሁ ማሎ ጉስቶን በግራ መስመር ላይ ሲያሰልፉት፣ አሁንም ሁለተኛ ጨዋታ ነው በግራ መስመር ላይ ሲሰለፍ number 8 ቦታውን ይሄ inverted fullback ነቱን ወይም ደግሞ ወደ ማጥቃት ሂደት የሚገባበት መንገድ ደካማ ነው። ከዛ ውጭ ቸልሲ የሆነ በነፃነት የሚንቀሳቀስ ቡድንነቱን በጣም ያጣል። ሳንቾ ሲቸገር ይታይ ነበር። ኔቶ ራሱን ነጥሎ ከጨዋታው ጋር ሲታይ ይቸገር ነበር። ነገር ግን በቸልሲ በኩል ደግሞ ጥሩ ሂደቶች ምንድን ነው፣ ረጃጅም ተከላካዮች ስለሆኑ ዴሳሲም ከዛ ውጭ ደግሞ ቶሲን አዲባዮም ኮልዊልም የተሻለ ከኤቨርተኖቹ አጥቂዎች ጋር በደንብ መፋለም የሚችል፣ የዶኮሬን transition መከላከል የሚችል ሆኖ ታዩታላችሁ። በጨዋታው ላይ እንግዲህ የቸልሲ መከላከል ለውጡ ትንሽ የተቸገሩ ይመስል ነበር። በተለይ በግራ መስመር ላይ በቀላሉ ነው እንግዲህ ጃክ ሃሪሰን ብዙ እድሎችን ሲያጋጥሙ ማሎ ጉስቶ ማቆም አልቻለም ነበር። ከማንጋላ ከመሀል ክፍል የሚመቱ ኳሶች አስቸጋሪ ነበሩ። በሁለተኛው አጋማሽ እንግዲህ እነዚህን እድሎች ነበሩ። እነዚህን እድሎች በተለይ ደግሞ የኒዳይ ኳስ ራሱ ቶሲን አዲባዮ የሚደነቅ አይነት መከላከልን አሳይቶ ያስቀረበት መንገድ በጣም የተሻለ ሆኖ አግኝቼዋለሁ። ከዛ ውጭ ቸልሲዎች አሁንም ቢሆን ለምን ሬናቶ ቬጋ በዚህ ጨዋታ ላይ እንዳልተሰለፈ ያው የ inverted fullback ነት ሚናውን ወደፊት አጥቅቶ አይጫወትም በሚል ነው። ነገር ግን እንደዚህ አይነት የተሻሉ በግራ እግር የሚጫወት ተጫዋችን በትክክለኛው position ማጫወት ውጤታማ ሆኖ ይታያል። በፕሪሚየር ሊግ ውስጥ በመከላከልና በማጥቃት ሂደቶች ውስጥ ሁሉም የፕሪሚየር ሊግ ቡድን ጠንካራ እንደሆነ ይታያል። ለምሳሌ በአርሰናል ቤት እንደዚሁ በተመሳሳይ ማለት ነው ቲምበርን በግራ መስመር ላይ ያጫውቱታል። ማሎ ጉስቶም አሁን ከቀኝ መስመር ወደ ግራ መስመር ሲሄድ በቀኝ መስመር ላይ ያለውን quality ከማጣት በቀኝ መስመር ላይ እሱን አሰልፎ በግራ መስመር ላይ ለምሳሌ ሬናቶ ቬጋን አሰልፎ inverted ነቱን በቀኝ ሚናው ላይ እንዲወጣ ማድረግ የተሻለ ይመስለኝ ነበር። ታክቲካዊ ሂደቶቹን በምታዩበት ጊዜ ቸልሲ በሁለተኛው አጋማሽ ትንሽ የተቸገረ ይመስላል። ነገር ግን አንድ በጣም እንግዲህ አሳሳቢ የሆነው ምንድን ነው ብትሉ የዕለቱን commentator የሚሰራውም ጋዜጠኛ እንዲሁም ደግሞ ሌሎች መረጃዎች ላይ ያየሁት ምንድን ነው፣ በጣም ቀዝቃዛ ነበር፣ ከፍተኛ ነፋስ ነበር። ይህ በጣም የሚገርመው አንዱ እንዲሁም commentator ኡ ሲናገር የነበረው የሊቨርፑሉ ጨዋታ ከተሰረዘው በላይ የንፋሱ ማለት ነው አስቸጋሪ ነበር በማለት ቅዝቃዜው አስቸጋሪ ነበር። እንደዛ ደግሞ ሲሆን በተለይ ይሄ ከኳስን መሰረት ያደረገ ቡድን ነው የሚቸገረው እንጂ የሚጠልዘው ቡድንማ ምንም አይጨነቅም። በ second ball የሚጫወት ቡድን አይጨነቅም። ስለዚህ ለቸልሲዎች ያን አስቸጋሪ እንዳደረገባቸው መረጃዎች ይጠቁማሉ። ከዛ ውጭ ቸልሲ በእንደዚህ አይነት ጨዋታዎች ውስጥ ባለፉት 2ና 3 ዓመታቶች ውስጥ ብቻ ሳይሆን 4ና 5 ዓመታቶች ውስጥ ተቸግሮ ታይታላችሁ። ባለፉት ሰባት ጨዋታዎች እንግዲህ ወደ ኤቨርተን ጉዲሰን ፓርክ አቅንቶ አምስቱን ተሸንፏል። ደካማ ብቃቱን ከሚያሳይበት ጨዋታ ነው። አምና ለምሳሌ ፖቼቲኖ ቡድን በዚህ ሜዳ ላይ 2-0 መሸነፋቸው የሚታወስ ነው። ቡድኖችን ቅርጽ አልባ ማድረግ፣ የተሻለ አጥቅተው በተሻለ ሚና second ball ከ any angle ያገኙትን እድሎች አስቆጥረው የሾን ዳይክ ቡድን 3 ነጥብ መውሰድ ላይ በጣም ያተኮረ ቡድን ነው። ያንን ቸልሲዎች እድል ሳይሰጡ ታይቷል። ከዛ ውጭ ግን የሾን ዳይክ ቡድን አዲስ ነገር ምን አስተዋውቋል ብትሉ በጨዋታው ላይ የኮል ፓልመር፣ ሳንቾን እና እንዲሁም ደግሞ ኤንዞ ፈርናንዴዝን ማቆም ላይ መስራት። ሶስቱን ተጫዋቾች ካቆማችሁ ሌሎቹ ወደ ሳጥን ውስጥ በጣም የሚገቡ ተጫዋቾች አይደሉም። Pass የሚያደርጉት፣ pass penetrate pass ኦችን የሚያደርጉት ሶስቱ ተጫዋቾች ናቸው። ሶስቱን ለማቆም በጣም ጠንክረው ይሰሩ ነበር። ጉዬ፣ መንጋላ እና እንዲሁም ዶኮሬ በአማካይ በኩል፣ አሽሊ ያንግ፣ ታርኮውስኪ እና ብሬዝዌት እነዚህ ሲጥሩ ይታይ ነበር። ይህ እንግዲህ ሌሎች የእንግሊዝ ፕሪሚየር ሊግ ቡድኖችም እነዚህ ተጫዋቾችን ለማቆም ጥረት የሚያደርጉ፣ ለምሳሌ በዚህ ጨዋታ ላይ ኩኩሬላ ቢኖር ኑሮ ኩኩሬላ መስመሮችን ማስፋት የሚችል፣ ጉስቶን በቀኝ መስመር ላይ መስመሩን ማስፋት ስለሚችል የተሻለ መጫወትን የሚችል ነው። ማሎ ጉስቶ ግን አሁንም ቢሆን የ inverted ነት ሚናው በጣም አስቸጋሪ ነው። ጥሩ perform ያደርጋል እኮ፣ ነገር ግን የመጨረሻዎቹ እድሎች የሉትም፣ ጎሎችን አያስቆጥርም። አጨራረስ ላይ ችግር እንዳለ የሚያሳይ ነው። ከዛ ውጭ ደግሞ የቅያሪ ሁኔታ በኤንዞ ማሬስካ በኩል እንደዘገየ የሚያሳይ ነው። ክሪስቶፈር ንኩኩና ማድዌኬን የቀየሩበት ሰዓት ትንሽ አሳሳቢ የሚያደርግ ነበር። ኤንዞ ማሬስካ በጨዋታው ላይ ምን አሉ የሚለው የመጨረሻው ሀሳባችን ይሆናል። በጣም ደስተኛ ነኝ በቡድኔ፣ ከብሬንፎርዱ ጨዋታ በላይ ደስተኛ ነኝ በማለት አስተያየታቸውን ሰጥተዋል። ይህ እንግዲህ የፔፕ ጋርዲዮላ ደቀ መዝሙሮች ማለት ይቻላል። ከፔፕ ጋር የሰሩት ሁሌም ተጫዋቾቻቸውን defend ሲያደርጉ ይታያል። ከኤሪክ ቴን ሃግ ውጭ ማለት ነው። ማይክል አርቴታም እንደዚህ ያደርጋል። ፔፕ ራሱ እንደዚህ የሚያደርግ ነው። ተጫዋቾቹን ወጦ ሲተች አታዩትም። ኤንዞ ማሬስካም እንደዚህ አይነት ናቸው። ውሳኔያቸውን ሲወስኑ ቁርጥ አድርገው ይሄ ተጫዋች አያስፈልገኝም ነው እንጂ የሚሉት በስታዲየም በውጤቶች አይሉም። አስጨናቂ ነበር በማለት ስለ ጨዋታው ተናግረዋል። ቡድኑ፣ ስታዲየሙ፣ ሁሉ ነገር አስቸጋሪ ነበር፣ መከላከላችን ጥሩ ነበር በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ለኤቨርተን በጣም አድንቀዋል። እንግዲህ በ Europe ካሉት አምስት ምርጥ ቡድኖች ውስጥ አንዱ ነው። ብዙ ጎል ያልተቆጠረበት እና በ clean sheet አንዱ ከሆኑት ቡድኖች ውስጥ አንዱ ነው በአውሮፓ ውስጥ ካሉት ብለው አድንቆታል። ከዛ እድሎችን በመፍጠር ተቸግረናል። በመጀመሪያው አጋማሽ ያገኘናቸውን እድሎች መጠቀም ነበረብን በማለት አስተያየታቸውን ሰጥቷል። ኤቨርተን ደግሞ ረጃጅም ኳሶች፣ ሁለተኛ ኳስ ወይም second ball የምንለው፣ በመስመሮች የቆሙ ኳስ፣ ሁሉን ነገር ተጠቅመው ለማጥቃት ይሞክራሉ። ስለዚህ ይህ አስቸጋሪ አድርጎብናል በማለት ስለ ጨዋታው አስተያየታቸውን ሰጥተዋል። ቸልሲና ፉላም በቀጣይ እንግዲህ ሌላኛው የሆነው የለንደን ደርቢ በስታምፎርድ ብሪጅ ይደረጋል። ጠንካራ ፉክክር የሚጠበቅ ነው። ፉላም ደካማ ክለብ አይደለም። በተከታታይ አርሰናልንና እንዲሁም ደግሞ ሊቨርፑልን ነጥብ አስጥሏል። ስለዚህ ቸልሲዎች ጥንቃቄ ይጠበቅባቸዋል በዛ ጨዋታ ላይ። በአጠቃላይ በጨዋታው ላይ ምን ምን አየን የሚለው ላይ እንወያይ አድማጮቻችን። ስለ ሳንቼዝ ስናወራ ሳንቼዝ በፕሪሚየር ሊጉ ካሉ እንግዲህ አሁን በ shot stopping quality ካላችሁ አድማጮቻችን ምርጥ ግብ ጠባቂዎች ውስጥ አንዱ ነው። ቸልሲ ብዙ ጨዋታዎች ይዞት ወጥቷል። ለምሳሌ የበርንማውዙን ማንሳት ትችላላችሁ። ብዙ ጨዋታዎችን መጥራት የምትችሉት አይነት ግብ ጠባቂ ነው። በዚህ ጨዋታ ላይ የሃሪሰንን ኳስ፣ የማንጋላን ኳስ ያስቀረበት፣ በተለይ የጃክ ሃሪሰን ኳስ በጣም አስደምሞኛል። እኔ ሌላ አጥቂ ቢሆን እንዴት ጎል አያስቆጥረውም የሚያስብል እድልን ነው በደንብ የተከላከለው። በጣም የሚደነቅ እድል ነው። አንድ ነጥቡ የሳንቼዝ ነው ማለት የሚያስችል ነው። ጉስቶ አሁንም ማሎ ጉስቶ ራሱን ማሻሻል የሚጠበቅበት ይመስለኛል። ካሉት ሚናዎች ውስጥ አሁንም ጥሩ perform እያደረገ አይደለም። ምክንያቱም የኩኩሬላ ለመኖር በእሱ መስመር ላይ ክፍተት እንዳለና በኩኩሬላ ቦታም በሚገባ እንዳልሸፈነ የሚያሳይ ነው። የዴሳሲን የእንደዚህ አይነት ሚና ግን እንደኔ እይታ የቼልሲን flow ወይም የጨዋታ ፍሰት ወደኋላ የሚያስቀር አይነት ሁኔታዎች እንዳሉት የሚያሳይ ነው። ቶሲን አዲባዮ ግን በጣም ጥሩ ተከላካይ እንደሆነ የሚያሳይ ነው። ኤንዞ ማሬስካ በባለፈው ከጨዋታ በፊት እንደተናገሩት ባዲያሺል እና እንዲሁም ደግሞ ፎፋና እስከ ጥር ድረስ አይመለሱም ብለዋል። ይህ እንግዲህ ለቸልሲዎች የቶሲን አዲባዮና የኮልዊልን ጥምረት በሚቀጥሉ ጨዋታዎች የሚያይ ነው። ኩኩሬላ ይህንን ጨዋታ የማያይ ከሆነ መናደድ የሚጠበቅበት ይመስለኛል። እንደ ቡድን የተጫዋቾቹን በባለፈው በማያስፈልግ ቀይ ያንን ሁኔታ ባይሰራ ኑሮ በዚህ ጨዋታ ላይ የሚሰለፍ ይሆን ነበር። ከዛ ውጭ ላቪያን የሚናፍቁት ይመስላል። ካይሴዶን ወደ ቀኝ መስመር አውርደው ላቪያን በአማካይ በኩል የላቪያ የ transition ኳሶች በጣም አስደማሚ ናቸው። አድማጮቻችን፣ ከመልሶ ማጥቃትን የሚጀምርበት መንገድ በጣም ጥሩ ነው። ከዛ ውጭ ኤንዞ ፈርናንዴዝ በመጀመሪያው አጋማሽ ጥሩ ኳሶችን ሲያስተላልፍ ነበር። ካይሴዶ በጣም ፕረስ ይደረግ ነበር። አንዳንድ ስህተቶች በስተቀር ሙሉ ጨዋታውን በጣም በጥሩ performance ወጥቷል። ፓልመር የመጀመሪያዎቹ አጋማሾች ውስጥ ያገኘውን እድል ቶሎ ወደ rhythm አለመግባቱን ተከትሎ ሲደነግጥ ይታይ ነበር። ፓልመር አንድ አጋጣሚ ተከላካዮቹ ሳይሸፍኑት እንደዚህ አይነት በጣም defend የሚያደርግ ቡድን ሲያጋጥም የመጀመሪያዎቹ 10ና ደቂቃዎች በጣም ወሳኝ ነው ይታያሉ። በነዛ ደቂቃዎች ውስጥ ጎሎችን ካስቆጠር የተከላካይ መስመራቸው ሙሉ በሙሉ የሚከፈት ይሆናል። ነገር ግን እድሎችን አግኝተህ ጎሎችን ማታስከፍት ከሆነ ግን እስከ መጨረሻው ደቂቃ ድረስ የሚፋለሙ ይሆናል። ሳንቾ ጥሩ ጥረቶችን አድርጓል። ነገር ግን በቂ ነው የሚል እምነት የለኝም። በሳንቾ፣ በጃክሰን በኩል እንዲሁም ኔቶ ሶስቱን ተጫዋቾች በቂ ነው የሚል አይታየኝም። ከሶስቱ ግን የጃክሰን በተለይ እድሎችን መጠቀም ማሻሻል ይጠበቅበታል። በጨዋታው ላይ ግን ለጃክሰን ደግሞ የሚሰጠው recognition በተለይ በመጀመሪያው አጋማሾች ኳሱን ከበረኛና ከመሀል እየተጠቀመ የጨዋታ ታክቲክ የሚተገብር ቡድን ቸልሲ ይመስል ነበር። ወደኋላ ግን በጨዋታው ውስጥ መጥፋትን መጣ። ይህንን ማሻሻል፣ በጨዋታውን 90 ደቂቃ ለመጫወት በዛ አቅም መሞከር እንደ ቸልሲ የሚጠበቅባቸው ይሆናል ብዬ አስባለሁ። በአጠቃላይ ቸልሲ ይህ ውጤት እንግዲህ ስቶ በቀጣይ ላሉበት አምስት እና ስድስት ጨዋታዎችን በተከታታይ ለማሸነፍ ጥረት ማድረግ ነው። አምስቱን በተከታታይ ጨዋታዎች ካሸነፈ በኋላ አንድ አቻ ምንም አይደለም። ቀጣይ ያሉበትን ጨዋታዎች በተከታታይ ማሸነፍ አስፈላጊ ነው ወደ rhythm ኡ ለመመለስ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።